የምንተማመን አይደለንም። አሁን ለምሳሌ አንደኛው እንደዚህ፣ አንደኛው ተበደልኩኝ፣ አንደኛው ተበደልኩኝ፣ በሁለት side አንተማመንም አይደል? ስለዚህ አሁን ምንድነው መፍትሄ?
ዝም በል።
Eenyuun haa ta'u gashaa.
አንድ ጊዜ ልጆች ልጆች
Namni moderator qabu as jira, namni lama kana calluma ilaa dhaggeeffadhaa, kabaja qabaadhaa, mee mutii qabaadhaa bu.
አሁን ምንድን ነው ወደ መፍትሄው አሁን ለምሳሌ ምን መሆን አለበት? እሺ መፍትሄው አሁን እነዚህ ልጆች የሚጠይቁት፣ እኔ አሮ ነው እዚህም እናንተ የምትጠይቁ ከሆነ አላውቅም፣ ወይ ልጆቹ ያገቱት ልጆች የሚጠይቁት ምንድን ነው? እኔ አሁን ግልጽ ይምጣና የሚጠይቁት ይሄ ይሄ ነው እንባባልና በዚህኛው በአማራ በኩልም ተያዘ የተባለው እንዲለቀቅ and at the same time ደግሞ በዚህኛው በ side በኩል ደግሞ ያለው እንዲለቀቅ እናድርግና ይሄ ነገር እንፍታው። የሚጠይቁት ጥያቄ ምንድን ነው?
አጼ ዘርዓ ያዕቆብ፣ እሺ መልሱን ልስጥ እኔ።
ቆይ ሙቤ፣ አንድ ጊዜ በእናት በእናት።
እስከ ዛሬ ድረስ ማለት ነው ጂጂ
አሁን ምንድን ነው አንዴ ሙባረክ።
ሙቤ፣ አንዴ ልጠይቀው፣ ጥያቄ ልጠይቀው። አንተ
እስከ ዛሬ ድረስ የሞተውን ልጅ ማለት ነው ተወግቶ ተወግቶ እየተኛ ያለውን ልጅ ማን ነው መጥቶ ከእናንተ ውስጥ ልጁ እንዴት ነው ያለው? የእናንተ ልጁ ነው የኛ ውሻ ሆነ። ማን ነው መጥቶ ልጃችሁ እንዴት ነው ያለው? Guest ላይ ሲገባ ራሱ ልጃችንን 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 ልጃችንን፣ እናንተ ሰው እኛ አውሬ ማለት ነው አይደል? ልጁ እንዴት ሆነ፣ ሞተ ወይስ አለ ብለን ተጠይቀናል። አንድ ሰው አምጡልኝ፣ አንድ ሰው።
መልስ።
ልጃችን አሁን ሞቷል ከፈለጋችሁ ማለት ነው ሞቷል ብለን ልንጠይቃችሁ እንችላለን።
እኮ
ማን ጠየቀን? ለምን ልጁ አለ ወይ፣ ልጁ አለ ወይ፣ ልጁ አለ ወይ? የማን የእኛ ልጅ አለ ወይ? ያኛውስ የእናንተ ልጅ አይደለም? ይሄ ጥሩ ትምህርት ሆኖላል።
አሁን ሙባረክ ይኸውልህ፣ አሁን ይሄ ነገር
ቆይ አጼ ዘርዓ ያዕቆብ፣ ጆከር ቤት ከፍቶ 10,000 ሰው እና 7,000 ሰው ላይ ልጁ አልተወጋም ውሸት ነው ስላለ ሳይሆን ቁስል አይታችኋል። ማንም ይውጋው ማንም አይደለ። የተወጋው ልጅ ተርፏል ወይ ሞቷል ወይ እንዴት ነው ያለው ብንባባል ምን ችግር አለው?
ይኸውልህ አሁን ሙባረክ፣ አሁን እኔ ምንድን ነው፣ ይኸውልህ በሁለቱም side መተማመን የለም አይደል? እኔ አሁን peace
ቆይ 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 እባክህን ቆይ አንድ ነገር ልንገርህ። አንዴ አፄ ዘርዓ ያዕቆብ ራስህን
ሞቲ keessummaa natti dhufe waan ta'eef mootii
ራስህን ወይ አማራ ሁነና ይኸውልህ አንተ የአማራ ብሔርተኛ ነህ ዘርዓ ያዕቆብ አይደለም?
አዎ።
Okay። የአማራው ልጅ አሁን ኦሮሞዎቹ ጋር ያለው ልጅ ጉዳይ አሳስበው ነው አይደል እዚህ ጋር የመጣኸው?
Of course.
Okay። ስለዚህ አሁን
No, ጂጂ ቆይ ቆይ፣ እሱ እኔ አንድ ልመልስ።
አንዴ ልጠይቅ። No, አትመልስም።
አይ እሱ ብቻ አይደለም።
No, አንዴ ልጠይቅ። ይኸውልህ አንተ ቤት እንደዚህ ነው የምታጣድፈው ሰውን አይደል? አንዴ አንዴ አስጨርሰኝ።
ግለሰቡ ላይ አታምጪዋ። ግለሰቡ ላይ
No, አስጨርሰኝ፣ አስጨርሰኝ፣ አስጨርሰኝ። የምጠይቀህን ነገር አስጨርሰኝ። አንተ አሁን ወደዚህ የመጣበት ምክንያት ምንድን ነው? አንድ ለምንድን ነው ስለ ኦሮሞ እንዳታነሳ፣ ስለ ኦሮሞ ልጅ አንተ አስጨንቆ አስገድዶ አይደለም እዚህ ጋር የመጣው። አንተ የመጣህበት ምክንያት ስለ አማራው ልጅ በኦሮሞች እጅ አለ ብለህ ነው። አማርኛውን በደንብ አዳምጠኝ። ስለ አማራው ልጅ ኦሮሞዎቹ ጋር ስላለው ልጅ ነው። ስለ ወጋው እኛ ደግሞ የኦሮሞ ልጅ የወጋው ወጊው ወይንም ደግሞ ጥፋተኛው እሱም ብለን የመጣው ስለ እሱ ብቻ እንድታወራ ፈቅድልሃለሁ። ስለ ኦሮሞ ልጅ ምንም ነገር እንዳታወራ፣ ምክንያቱም ፈቃደኛም አይደለም። ሞቷል ወይ ተነስተዋል ወይ በህይወት አለ ወይ እንዴት ዋላችሁ ወገኖቼ ብለህ አይደለም የመጣው። ምክንያቱም ትናንትና ቤት ውስጥ ምን ስታካሄድ እንደነበረ ጠንቅቄ ሳይ ስለነበር ዘርዓ ያዕቆብ እሱም ብቻ ቅድም ደግሞ ጠይቆሃል ሙባረክ፣ ስለኛ ልጅ እስቲ ጠይቀን፣ የጠየቀን ሰው የለም ብለውሃል። ስለዚህ አንተ የመጣኸው የአማራው ልጅ በኦሮሞ እጆች ያለው ልጅ እንዴት ነው፣ ልቀቁልኝ ነው ወይስ አትልቀቁልኝ ነው? ለምንድን ነው የመጣኸው?
Okay፣ ግልጽ አድርጌ አንድ 2 ደቂቃ ብቻ ስጥኝና ልናገር። ይኸውልሽ እኔ የመጣሁት አነስቶኝ ልንገርሽ፣ እግዚአብሔር ነው የምልሽ። በሁለቱም side እኔ ይሄንን ልጅም አሁን እና አማራው ልጅም ያኛውን ልጅም አላውቀውም። Of course ያሳስበኛል ጉዳዩ፣ of course ያሳስበኛል። እኔ ይሄ ከመጀመሪያው ጀምሮ አልነበርኩም እዚህ ጉዳይ ላይ፣ የመጣሁት ከ3 ቀን ከሆነ በኋላ ነው የመጣሁት። አሁን ግን ምንድን ነው ግልጽ መሆን ያለበት፣ እኔ በሁለቱም ልጆች ያለውን ነገር እሱ አይደለም ችግሩ። አሁን ከዚህ በኋላ የሚመጡት ነገሮች አሁን ለምሳሌ ይኸውልሽ ጂጂ ምን እንደሆነ ነገር አሁን ለምሳሌ እዚህ ጋር አሁን የኦሮሞ ልጆች already ብሔር ተኮር ነው። አንቺም understand ታደርጊያለሽ። እዝና የግለሰቦች አይደለም። የግለሰቦች ቢሆን እዚህ ጋር አብዛኛውን ሰው አሁን ለምሳሌ የታገተውና ያልታገተ የትኛው ነው ብል ስማቸውን ማንም ያውቅ የለም። የኦሮሞውን ልጅ ስሙን የሚያውቅ የለም፣ ያኛውንም ልጅ ስሙን የሚያውቅ የለም። የሚያውቁት ምንድን ነው?
እሱን እናውቃለን።
አይ፣ የተወሰኑ ልጆች ናቸው የሚያውቁት። አብዛኞቹ እዚህ
እናውቃለን፣ ባለጉዳዮቹ እናውቃለን።
ይኸውልሽ አብዛኞቹ ግን ምንድን ነው
የኦሮሞ የታገተ ሰባቱ ነው አላሉ። Information አሁን ተደወለልኝ። ሰባት ሰው ታግቷል። የኦሮሞ
ቆይ እኮ ልመጣልህ ነው። አሁን እኮ ጥሩ አሁን ሙባረክ አሁን እኔ ቦታ ጋር መጣልህ። አየህ እንዲህ እየተደራረገ ይኸውልሽ ጂጂ፣ አንቺ መቼም እርግጥ ለብዙ ዓመት አክቲቪስት ነበርሽ። ይሄ የምናየው ነገር ፖለቲካ ነው። እዝና ይሄ የግለሰቦች ጠብ አይደለም። አሁን እያወራን ያለ ነው የግለሰቦች ፖለቲካ already ሆኗል።
ማነው ፖለቲካ ያደረገው?
ዘርአ ያዕቆብ፣ ፖለቲካ አይደለም ይሄ።
ፖለቲካ
ማን ያደረገው ፖለቲካነቱ?
ፖለቲካ ባይሆንማ እኛም አንገባም ነበር። አሁን እኮ ፖለቲካ ሆኖ ይኸውልሽ ጂጂ፣ ቆይ አንዴ ብቻ አዳምጪኝ። ይኸውልሽ ፖለቲካ ሆኖ አሁን ምንድነው አሁን ሙባረክ አሁን ለምሳሌ የኦሮሞ ልጆች ሰባት ሰው ተያዛል። አሁን የኦሮሞ ልጆችም ሄዶ ደግሞ አማሮችን ሰባት ሰው ይዛሉ። እንደዛ እየተደረገ ወደ መሬት
ማን ይሄንን የጀመረው?
ይኸውልሽ እኮ እኛ ማን ይጀምረው ማን ይጀምረው አይደለም።
Okay፣ የጀመሩት እነማን ናቸው? እነ ጆከር፣ ማነው ስሙ? ይሄ አረብ ሀገር የሚኖረው ትላንትና በቪዲዮ ልጃችንን ካለቀቃችሁ ሁለት ሰው ይዘናል ብለው
ስሚኛ፣ ቪዲዮ አለኝ፣ ቪዲዮ መረጃ አለኝ። ሚኪ ጆከር አቡፋኖ ጄኔራል ሁኖ ዙፋን የምትባለው ዝብዝብ የኦሮሞ ልጆች ይዛችሁ ባገኛችሁበት ቦታ እረዱ፣ ግደሉ፣ ያዙ ብሎ አዟል። በአደባባይ ማለት ነው።
አንድ ይኸውልህ ስማ፣ ይሄንን አሁን de-escalate እናድርገው።
አቡፋኖ ማለት ነው።
እሺ፣ ዘርአ ያዕቆብ።
እኔ አሁን de-escalate
አቡፋኖ ሳውዲ አረቢያ ላይ ስማኝ፣ አቡፋኖ ሳውዲ አረቢያ ላይ እየኖረ በኢቃማ ማለት ነው። የኢትዮጵያ ኤምባሲ ራሱ የለም ማለት ነው። አሁን አቡፋኖ እንዲያዝ ወላሂ ዛሬ እንሰራበታለን።
ዝም በል ሙቤ፣ ዝም በል ሙቤ፣ ዝም በል።
እኔ አሁን እዚህ የመጣሁት
አታውራ።
ይሄንን ነገር አብርደን ወደ ሰላም እንድንመጣ ነው። አንቺ መቼም ኢትዮጵያ ሰላም እንድትመጣ ትፈልጊያለሽ መቼም ጂጂ አይደል? በዚህ ነገር አሁን ሁለት አምስት ሰው ስድስት ሰው እየተባለ መሬት ላይ ወርዶ ደግሞ መሬት ላይ ደግሞ
ሁሉም እኔ ብቻ አይደለም ሁሉም የኦሮሞ ልጅ
በቃ ወደ መፍትሄው ለምን አንሄድም? በቃ
ይኸውልህ ዘርአ ያዕቆብ እንደ ፖለቲከኛ ሳይሆን እዚህ ጋር አንተ
በሽምግልና ከተያዘ በኋላ እኮ ነው ይሄን ነገር የያዘ ሌላ ሰው ያገቱት። ያንም እንዴት ታየዋለህ?
ዘርአ ያዕቆብ አትወሰደው። እዚህ ጋር ፖለቲከኛ የለም። እዚህ ጋር ልጆች የኔና አንተ ፖለቲካ ልጆቻችንን ለስደትና ለዚህ አብቅቶናል። አለቅ አንድ አሁን እዚህ ጋር መቆም ካለበት ያ ፊታቸውን ተሸፋፍነው እኛ አሁን እኔ ልንገር፣ ጆከር የሚባል ሰውዬ አናውቀውም። ዘርአ ያዕቆብን አውቀዋለሁ፣ ዋና አማራን አውቀዋለሁ፣ ሌሎችም የአማራ ልጆችን አውቃለሁ፣ ዮኒ ማኛን አውቃለሁ። በፍርድ እንኳን መቅረብ ካለብን በፍርድ እንቀርባለን። ዛሬ ትላንትና እየሰደበን የነበረው ሲናገር የነበረው ነገር በሙሉ እንኳን የአማራ ልጅ አይደለም ይሄ። እኔ እርግጠኛ ሆኜ ልንገር፣ አማራና ኦሮሞን genocide ሊያደርግ እንደመጣ ጆከር ትላንትና ተረድቼዋለሁ።
እሺ በምን አሁን ይኸውልሽ ጂጂ፣ ይሄንን ነገር እንዴት አድርገን እንፍታው? እሺ መፍትሄው እኔ አሁን እንድንፈታው ነው። ይሄ ነገር ይፈታና እኔ ይኸውልሽ ልንገርሽ፣ እኔ አሁን ባልሆነ አሁን እንደምሳሌ ትልቅ ጦርነት መጥቶ ምናምን ባልሆነ ግን ባልሆነች ነገር ግን መሬት ላይ እንደዚህ አይነት ወርዶ ለምን ሰውና ሰው ለምን እናጨርሳለን? ይሄ እኮ ጂጂ
ስለዚህ መፍትሄው ምንድን ነው?
መፍትሄው እኮ መፍትሄው ላይ እንወያይ። አሁን ይኸውላችሁ እናንተ እየተወያያችሁ ያላችሁ አብዛኞቻችሁ መፍትሄው ላይ አይደለም እየተወያየን ያለ መፍትሄው
ይኸውልህ ዘርአ ያዕቆብ፣ ቆይ ቆይ ቆይ፣ አንተ አሁን ነው የመጣው። እንዲያውም አልኩ እንደተበደለ ሳይሆን እኛ ዮኒ ማኛ ቤት ቁጭ ብለን ልናስለቀቀው ልጁን እኛ ራሳችን ኦሮሞዎች እናንተ እንዴት ለእኛ አታዝኑም፣ እንዴት ለተወጋው ወገናችሁ አታዝኑም ሲሉ እኛ በዚህ ሰዓት ይሄ ነገር እንዲባባስ አንፈልግም። ሙቤም በዚህ በኩል በኦሮሞ በኩል ይሰደባል፣ እኔ በኦሮሞ በኩል ይሰደባለሁ። ማን ነበር ስሙ? ኪያ አብዲ፣ ሁላችንንም ሲሰድቡን ዝም ብለን ልጁ ይለቀቅ። እንግዲህ ይሄ ልጅ ተለቀው የት እንደሚደርስ አናውቅም። የእኛ ልጅ ግን ነገ ይሙት አይሙት የምናውቀው ነገር የለም። ተወግቶ ዘራቆ እውነት ለመናገር ሕክምና እንኳን መስጫ የለም። በረሃ ላይ ናቸው ያሉት። ግመል የሚጠበቅበት ምናምን ቦታ ርቀው ሄደው ነው ቴታነስ ምናምን ያስወጉት ራሱ ልጁም ማለት ነው። ጭራሽ ምንድን ነው የሚለው? ልጁን አሳዩን። ጭራሽ አልተወጋም። ይሄ ነገር አያምም። ዘርዓ ያዕቆብ እንደ አንድ አንተ ወንድም ተወግቶ እስቲ አንተ ወንድም ተወግቶ እስቲ እዚህ ቦታ ሁንና ራስን ዘርዓ ያዕቆብ ይሄ ልጅ እንዲያውም አለመሞቱ ራሱ እግዚአብሔር ከጉድ ሲያወጣ።
ይኸውልሽ ጂጂ፣ እኔ አሁን ይኸውልሽ ልንገርሽ፣
እስቲ ቆይ ቆይ አንድ ነገር ልጠይቅህ ዘርዓ ያዕቆብ፣ እስቲ አንተ በእነዚህ ሰዎች ቦታ ሁን።
እኔ እኮ ይኸውልሽ ጂጂ፣ ያላወቅሽው ነገር እኔ ሁለቱንም side ያለውን እኔ አላቅም ምን እንደተፈጠረ ከመጀመሪያው ጀምሮ።
ነገር ነው እኮ እየነገርኩህ እኮ ነው። አሁን no ዘርዓ ያዕቆብ፣ እኔ እንደዚህ ድፍንፍን አልፈልግም። ይኸውልህ እኔ ነገርኩህ እኮ የራሴን ሰዎች ምን አልኳቸው? ይሄ ልጅ የተሳሳተውን ስህተት ለምን ተሳሳታችሁ? ይሄ ልጅ ወቅቶ እንኳን ቢሆን መደብደብ አልነበረባችሁም። ለህግ ነው መስጠት ያለባችሁ። አስባ ለምን እንዲህ አልኩኝ? ለምን እንዲህ አልኩኝ? ትክክል። አንድ ጊዜ ስጡኝ። እኛ እዚህ ጋር የሆነ እንትን ስላለ okay። አንድ የኛ ልጆች በእግዚአብሔር ዘርዓ ያዕቆብን አንድ ጥያቄ ልጠይቅ። አንተ የኦሮሞ ልጅ በተወጋበት ቦታ ብትሆን ወጊው ምን ታደርገው ነበር? ይሄን ብቻ አሁን ትክክለኛውን ነገር ስጥ።
ይኸውልሽ of course እንደዛ
ትረጋጋለህ።
ከመጣ ሌላ ነገር ሊመጣ ይችላል።
በቃ እንደዚህ አይነት እርምጃ ነው የምትወስደው። እንዲያውም ሊጠፋብህ ይችላል እጅ ላይ። እኔም ብሆን ዘርዓ ያዕቆብ፣ ቆይ እውነቱን እንነጋገር፣ እውነቱን እንነጋገር። አታስቸኩለኝ፣ አዳምጠኝ። እውነቱን ተነጋግረን ህዝባችንን እናስተምረው። የጠፋ ጠፋ አይደለ? አሁን እዚህ ጋር ተደርጓል አይደለ? ልጁ በህይወት አለ አይደለ? እዚህ process ላይ ያለን ምን ሆነክ ነው ንጹህ ኦሮሞዎችን እንደሌላው ስደት ላይ ያሉትን ብታያቸው የሚያሳዝኑ